ሱሪሽን አውልቂው።
ምን?
ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? እንዴት ናችሁ? ሰላማችሁ ብዝት ይበል እያልን እንደተለመደው እንግዲህ እናንተን እስከ ጥግ ድረስ ፏ ፍክት የሚያደርጉ የቪዲዮ ስብስቦችን ይዘን መጥተናል። አብረን እንስቃለን። ከዛ በፊት ግን ተመልካቾቻችን subscribe ያላደረገ ያልተቀላቀለን ካለ አሁኑን አሁኑን ተቀላቀሉን፣ ቤተሰብ ሁኑ። Like እና share ማድረግ ደግሞ አትርሱ፣ ያስፈልገናል፣ ግድ ነው። ተመልካቾቻችን ሰሞኑን እንግዲህ እንደነገርኳችሁ ፏ ፍንትው ብላችሁ ተዝናንታችሁ ስቃችሁ የምትሸለሙበት ፕሮግራም እያዘጋጀን ነው። በቀጣይ ሳምንት ይጀምራል። እስኪ ለዛሬ ወዳዘጋጀነው ቪዲዮ እንሂድ።
አትጨምር፣ ቆይ። በቃ።
እማማ ዝናሽ ደከሞት እንዴ? ያቃስታሉ ይላሉ። ምን ነው አጡ?
በቃ አትጨምር።
ምን እያደረጉ ነው? ምን እያደረጉ ነው?
እወዳለሁ። በብብቴ በትከሻ ወደ ቀሚስ ውስጥ ይገባል። አወዳለሁ። እንደዚህ አጠነፍፈዋለሁ።
እንዴ? እሺ፣ አጠንፍፉ።
በቀሚሱ ውስጥ ወደ ጀርባዬ ወደ ደረቴ ይገባል።
አሃ፣ እያጠነፈፉ ነው። በቃ አጠንፍፉ።
እስቲ ወደ ቀጣይ ቪዲዮአችን እንለፍ።
ሱሪሽን አውልቂው።
ምን? ሱሪሽን አውልቂ ነው ያልከው? ስነ ስርዓትን ያዝ እሺ። እኔ እንደ ሌሎቹ ሴቶች አይደለሁም፣ ክብር ያለኝ ሰው ነኝ። እሺ፣ ሱሪንም አላውልቅም። ምን ልታደርግ እንደሆነ ያላወቅኩ መሰለህ እንዴ? እኔ እኮ ፍቅረኛ ያለኝ ሰው ነኝ፣ የተከበርኩ ሰው ነኝ። እሺ፣ አርፈህ ተቀመጥ። የኔ እኔ እኮ ዶክተር ነኝ። ማንንም እንደሱ እያልክ ልሸውድ አልችልም። እሺ፣ አልሸወድልህም። ስነ ስርዓትን ክብርን ብትጠብቅ ይሻላል። እሺ ካልሽሽ
What እንዴ ምን ሊያደርግ የዋሳ ተምታሉ። እስቲ ወደ ቀጣይ ቪዲዮ እንለፍ።
የሺ ደመላሽ ከአዲስ አበባ። የሺ መልካም እድል ይሁንልሽ።
አለምዬ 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 ልምጣ ወይ ኮብልዬ አለምዬ አለም ሸጋ ቁጭ በልናውጋ አለምዬ አለምዬ ልምጣ ወይ ኮብልዬ።
ምንድን ነው? እርግጠኛ ነሽ የተወዳደርሽ ነው ወይ? ዘፈን አልመረጥሽም ወይ ቅኝትሽ ወርዶ ቀስ ብለሽ ነው የሰራ ምልሽ የምትለማመጂ ነው የሚመስለው። በእርግጠኝነት በውድድር ላይ በውድድር ስሜት አዘፋፈን ደረጃ ላይ አይደለሽም ያለሽው እና የጎደለ ነገር የዝግጅት ማነስ፣ ዜማ አመራረጥ፣ እንደገና ከቅኝት ጋር ደግሞ ወጣ አድርገሽ እንደ ሴት እንደ ወንድ እኮ ነው የዘፈንሽ እና በአጠቃላይ ጥሩ አይደለም የተዘጋጀሽው ማለት ይቻላል።
ወንድ ተወዳዳሪ የለም ብለናል። ለእኔም ብዙ ችግር ያለበት ነው የመሰለኝ። ነፃ ሆነሽ ድምፅሽን አውጥተሽ የዘፈንሽ አይመስለኝም።
ለየሺ ደመላሽ የተሰጠ አስተያየት ነው። በነገራችን ላይ እሷም እዚህ ወንበር ላይ ተቀምጣ ኢትዮጵያ አይዶል ዳኛ ነበረች። ግን ምናልባት የሰጧት አስተያየቱን በጣም ተለውጣ ካሉ ዘፋኞች ውስጥ ጎበዟ አንዷ፣ ዘፋኝን ብቻ ሳይሆን ሌሎች ሌሎችን ስራዎችም እየሰራች ያለች ሙዚቀኛ ነች። እስቲ ወደ ቀጣይ ቪዲዮአችን እንለፍ።
አቶ ግርማ ወልደጊዮርጊስ አሁን ሲያወሩ እንዴት ያወራሉ ብለህ ብትጠይቀኝ፣ አመሰግናለሁ። የተከበራችሁ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምክር ቤት አባላት፣ ኢትዮጵያ ሀገራችን የጀመረችው ልማት ጎዳናን ከግብ ለማድረስ ሁላችንም ባለንበት እንተጋለን ይላል።
እንዴ
ብርሃኑ ነጋ እንዴት ያወራል ብትለኝ ለመሞከር ያህል ያው የኢትዮጵያ ፖለቲካ እንደ ሀገር የዲሞክራሲ ሞኖፖሊ ለማራመድ ሊጣር ነው።
የበጋሻውን ደግሞ ነገር
ድምፁን አስመስል ካልከኝ አንዳንዴ የእግዚአብሔር ዓላማ ሌላ ነው።
እኛ ደግሞ ከእግዚአብሔር ሕይወት ወጥተን ሌላ ridiculous movie ላይ ነው ያለን። ህዝበ እስራኤላውያን ይላል በባርነት ሲኖሩ ያን ኤርትራን ባህር እንደ ግድግዳ ቆሞ ቢያሻገራቸው ከቁመታቸው በላይ መና ስጋ እያወረደ መገበ፣ ከጭንጫ ላይ ውሃ እያፈለቀ አጠጣ። እነሱ ደግሞ በበረሃ ላይ በእባብ ተነድፈው እንዳይሞቱ እግዚአብሔር ምልክት እያሳየ ያሳለፋቸው። ያን ውለታ የዋለላቸውን አምላክ ተዉ። ታዲያ ነቢያትና ሐዋርያትን ይላል በጋሻው
ደግሞ
የኪቦርድና የኖታ አሊያም ደግሞ የኢትዮጵያ ሙዚቃ እድገት እንደ እንግሊዛውያን አይደለም። ገብቷል። የሳክስፎንና ድራም ነው ይሄ።
ኧረ ምርጥ ተሰጥኦ ነው። አሪፍ ተሰጥኦ ነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
አሁን ከ ant ምንድን ነው?
ጉንዳን።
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 Wow, ጉንዳን።
ጉንዳን።
ጉንዳን። So ጉንዳን አለችኝ፣ ውጭ ሀገር ነው ያለችው። You thought I was saying ant?
አክስት።
አክስት። I thought, why does it sound funny? ጉንዳን።
I was like, pet አለ እንዴ? ጉንዳን pet አለ?
ያው እንግሊዘኛና ህልም እንደፈችው ነው ይባላል። ለዛ ነው። እስኪ ወደ ቀጣይ ቪዲዮ እንለፍ።
ምነው ጠፋ ሰው ዘንድሮ በሙዝ ኑሮ ተቸግሮ ተማሮ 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 ሲነጋገር ተኮሳትሮ በሀሳብ ጭልጥ ተገትሮ ወይ ኑሮ ወይ ኑሮ ወይ ኑሮ ወይ ኑሮ ቅቤ ዘይት ቀርቶ ውሃ ያበዙባት የዘንድሮ ሽሮ ሽቅርቅር ምጥና እድለኛ ሆና ድንገት ዘይት ብታይ ትሽኮረመማለች ከመገረም በላይ። ህዝቡ ጾም ላይ ኑሮ ከላይ አናቱ ላይ አዬ ምነው ብታይ ሆነ ከላይ ይህን ጉዳይ አዬ።
አሪፍ ግጥም ነው። ዜማው እንኳን የሌላ ነው፣ ግን አሪፍ ግጥም ነው። እንግዲህ ለዘይት ተዘፈነለት ማለት ነው። ወደ ቀጣይ ቪዲዮ እስኪ እንለፍ። የዘይት ዋጋ ከቀን ቀን እየጨመረ ስለሆነ ተመልካቾቻችን እዚህኛው ቪዲዮ ላይ ሙሾ እየተወረደለት ነው። በነገራችን ላይ ከአቅማችን በላይ ሆኖ የዘይት ዋጋ ከምንገዛ አንድ ቤት አልቅሰን ቀብረን እርማችን ብናወጣ ይሻላል እላለሁ። እስኪ ወደ ቀጣይ ቪዲዮ እንለፍ።
አያይዘውም ባለቤቴ ምንም ያህል በወዳትም በዘይት ላይ ከፈጸመችው አሻጥር ጋር ተያይዞ በወሰድኩት እርምጃ ግን አልጸጸትም ብለዋል። ይህ አሳሳቢ ጉዳይ ወደ ጎረቤት እየተስፋፋ መሆኑን የገለጹት አቶ ውድነህ ጎረቤታቸው አቶ ከፍ ያለው ሰሞኑን እንዴት ምስር ወጥ ለዘይት ይገባል በሚል አኩርፈው ከበሉ ሶስት እንዳለፋቸው ተናግረዋል።
አረ ዘይት። እስቲ ወደ ቀጣይ ቪዲዮአችን እንለፍ። ወይኔ ተጫወተባት፣ ተጫወተባት። እስኪ ወደ ቀጣይ ቪዲዮ እንለፍ።
ስሚ ሞዛይክ፣ ባልሽ ገንዘብ ቢሰጥሽ ይሻልሻል ወይስ ጊዜ ቢሰጥሽ?
በጊዜ ገንዘቡን ቢሰጠኝ።
አልፈርድም። በአሁኑ ሰዓት ልክ ነሽ። ፍቅር አይበላ ጊዜ ይበላ ገንዘብ ነው የሚያስፈልገው ትሉ ይሆናል። ተመልካቾቻችን እና አንድ ሀሳብ በዛሬው በቪዲዮአችን ላስተላልፍ እፈልጋለሁ። ለምን ይመስላችኋል ከተማችን ላይ sugar mommy ና sugar daddy የበረከተው የበዛው? በየቦታው እናገናኛለን። ጭራሽ ኤጀንሲ ሁሉ ከፍተዋል። እናገናኛለን፣ ማስታወቂያ ነው፣ በዚያም ማስታወቂያ ነው። ግን ለምን ይመስላችኋል? ጊዜያቸውን በአግባቡ ስላልተጠቀሙ። ልክ ወጣት ሆነው መስራት በሚችሉበት ሰዓት ጊዜያቸውን እነሱ አንድ ነገር ላይ ነው ትኩረት አድርገው ያሳለፉት። ቤተሰብ፣ ትዳር፣ ሌላ ሌላ ሁሉንም ነገር ችላ ብለው ትተው ጊዜያቸው ምን ላይ ነው ሲያሳልፉ የነበረው? ወይ ትምህርት ላይ፣ ወይ ስራ ላይ፣ ወይ ንግድ ላይ፣ ገንዘብ ማሯሯጥ ላይ ብቻ ነበር።
አንድ ነገር ይዘን ስንሄድ መጨረሻው ይሄ ነው። ልክ በፈለጉት ሰዓት እንዴ ይሄን ገንዘቡን ሲያገኝ ገንዘቡ ሲገኝ ባሏ ይገኛሉ እኮ። ያ ወንዶች ደግሞ ወደ ታች ያሉትን ወደ ታች ወረድ ወረድ እያሉ መልቀም የሚፈልጉት ምክንያቱም መውለድ ይፈልጋሉ፣ ሌላ ነገር ሌላ ሌላ። ስለዚህ sugar mommy ና sugar daddy የሚበዛበት ምክንያቱ ዋነኛው ነገር ጊዜያችንን በአግባቡ እንጠቀም። እድሜያችንን፣ ጊዜ ማለት እድሜ ነው። ጊዜያችንን በአግባቡ ከተጠቀምንበት ምንም የምናጣው ነገር አይኖርም። በኋላ የሚቆጨን ነገር አይኖርም። አረ እንዲህ ሳላደርግ፣ ልጅ ሳይኖረኝ፣ እንዲህ ሳይኖር፣ ጊዜያችን መስጠት ላለብን ለስራም ለትምህርትም ከፋፍለን በስርዓት ጊዜያችን እንጠቀም። አንድ ነገር ላይ ስናደርገው አንዱ ነገር ላይ ሲበዛ imbalance የሆነ ነገር ይፈጠራል። ልክ በፈለግነው ሰዓት እንደ እኔ ይህን ነገር ሳላሳልፍ ብለን ስንመለስ ሌላ ነገር ወደ ሌላ ህይወት ውስጥ እንገባለን። እንዳውም ደስታን ለመፈለግ ከዚህ አልፎ ከ sugar mommy ና ከ sugar daddy ነት አልፎ ምን drug ና ሀሺሽ ሌላ ሌላ ነገር ውስጥ ይገባል። ስለዚህ ጊዜያችንን በአግባቡ እንጠቀም። ጊዜ ወርቅ ነው የሚባለው አልፏል፣ ቀርቷል። ምን ሆኗል? አሁን ጊዜ ህይወት ነው፣ ካለፈ አይመለስም። እድሜያችንን በስርዓት ከተጠቀምንበት ምንም የሚቆጨን ነገር አይኖርም። ስለዚህ sugar daddy sugar mommy እንዳይበረክት አሁን ላይ ወጣቶች፣ አሁን ላይ ያላችሁ ትውልድ እንዲሰማኝ የምፈልገው ምንድን ነው? ጊዜያችሁን በአግባቡ ተጠቀሙ። አንድ ነገር ላይ ብቻ አትሁኑ። ቤተሰባችሁንም ልጅም ካለ እያያችሁ ማለት ጊዜ መስጠት ካለባችሁ ጊዜ እየሰጣችሁ፣ ለትምህርት ብቻ፣ ለስራ ብቻ፣ ለንግድ ብቻ፣ ለብር ብቻ ነው መሆን የለበትም። የዛሬው መልእክት ይሄ ነው። በአግባቡ ተጠቅመን ካለፍንበት የሚቆጨን ነገር ስለማይኖር ጊዜያችንን በአግባቡ እንጠቀም እላለሁ። ውድ ተመልካቾቻችን የዛሬ ቪዲዮአችን ይህ ይመስላል። ስለተከታተላችሁ እስከ መጨረሻው አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንደተለመደው እንግዲህ ቤተሰብ ያሉን ያልተቀላቀለን ካለ ተቀላቀሉ። Subscribe በማድረግ like እና share ማድረግ አትርሱ፣ ያስፈልገናል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።